በጌታ ፍቅር እንደምን አደራችሁ? እንደ ብዛታችሁ ያህል አይደለም ሰላምታችሁ። እንደምን አደራችሁ? የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እኔም በቅድሚያ አንድ ማስታወቂያ አለኝ። ከዚያ ማስታወቂያ በኋላ የዛሬውን ክፍል የጌታችንን ቃል አንብበን እንማራለን። እዚህ ላይ የምትመለከቱት RTT Social Media Ministry ይላል እና ከስር የምትመለከቱት ለእናንተ በደንብ ይታያችሁ እንደሆነ አላውቅም። የሕያው እንጀራ 1፣ የሕያው እንጀራ 2፣ የሕያው እንጀራ 3 እያለ ይቀጥላል። ይሄ የቤተ ክርስቲያናችን የቴሌግራም ስነ ጽሁፍ አገልግሎት ነው። ለመጀመሪያ ጊዜ የሕያው እንጀራ አገልግሎት የተጻፈው 2011 ዓመተ ምህረት መስከረም 2 ቀን ላይ ነው። ከዚያ ጊዜ ጀምሮ የተጻፈው ጽሁፍ በስንቶቻችሁ እጅ እንዳለ አላውቅም። ግን አሁን የሕያው እንጀራ ስነ ጽሁፍ በድምፅ በሚል ነው የጀመርነው ማለት ነው። ስለዚህ ከዚያን ጊዜ ጀምሮ ያለው በቴሌግራም ተቀምጦላችኋል። ይሄኛውን RTT Social Media Ministry የሚለውን ቴሌግራም search ማድረጊያ ላይ ገብታችሁ ስትጽፉና join ታደርጉታላችሁ። ከዚህ በኋላ የሚሰጠው ሁሉ በድምፅም ይቀርባል። ከአሁን በኋላ ከቤት ወጥታችሁ ወደ ስራ ስትሄዱ earphone ኣችሁን ጆሯችሁ ላይ ሰክታችሁ የጌታን ቃል እየተማራችሁ ትሄዳላችሁ ማለት ነው። ዛሬም የተዘመረው መዝሙርም እዚያ ላይ ለማስቀመጥ ብርቱ ጥረት እናደርጋለን። የድምፁ ጥራት አዲስ አበባ ውስጥ ምንም ስቱዲዮ የሌለውን ያህል ነው። በጣም ይገርማል። እውነቴን ነው የምነግራችሁ። ስለዚህ ጽፋችሁ ያዙት። ቴሌግራም ላይ RTT Social Media Ministry ብላችሁ ከጻፋችሁ ይህንን ታገኛላችሁ። የሕያው እንጀራ ስነ ጽሑፍ አገልግሎት በድምፅ። ሃሌሉያ።
አሜን።
አሜን። መጽሐፍ ቅዱስ የያዝን ሰዎች የዛሬውን ትምህርታችንን ለመማር የዕብራውያን መልእክት ምዕራፍ 11 ከፍተን ከዚያ ክፍል ተነስተን የጌታችንን ቃል እንማራለን። የዕብራውያን መልእክት ምዕራፍ 11 ከፍተን ከዚያ ክፍል የጌታችንን ቃል አንብበን የዛሬውን ዛሬ ሶስተኛና የመጨረሻውን ክፍል እንማራለን። እምነት ማለት በተስፋ የሚጠበቀውን ነገር አዎን በእውነት ይሆናል ብሎ መቀበል ነው። በዓይን የማይታየውንም ነገር እንደሚታይ አድርጎ መቁጠር ነው። የቀድሞ ሰዎች የተመሰገኑት በእምነት ምክንያት ነው። ዓለም በእግዚአብሔር ቃል እንደተፈጠረ የምንረዳው በእምነት ነው። ስለዚህ የሚታየው ነገር ሁሉ ከማይታየው እንደተሰራ እናውቃለን። እምነት ምንድን ነው? ማን ይጠየቅ? ዕብራውያን 11 ይጠየቅ። ጌታ እንዲያስተምረን እንጸልይ። አቤቱ አምላካችንና አባታችን መድኃኒታችን ሆይ፣ ዓለም ከተፈጠረ ጊዜ ጀምሮ ከመፈጠሩም በፊት የነበርክ፣ ለዕድሜ ዘመን የሌለ ቁጥርን አንድ ብለህ ከዛሬ ጀምረህ ራስን ቁጥር ብለህ ያስጀመርክ ጌታ፣ የጊዜና የሰዓታት ሁሉ አምላክ፣ ዘላለማዊ አባታችን እግዚአብሔር ሆይ፣ በዚህ ማለዳ እናመሰግንሃለን። የተወደደውን ቃልህ እንድንማር ስለሰጠን ስለዚህ መልካም ጊዜ ክብር ለአንተ ይሁን። አሁን ደግሞ ከቃልህ እንድታስተምረን እንጠይቅሃለን። ጸሎታችንን ስለሰማ ተመስገን። በኢየሱስ ክርስቶስ ዘላለማዊ ስም አሜን። ይህ ሶስተኛ ክፍላችን ነው። ድንገት በተለያየ ምክንያት ያልተገኛችሁ ሰዎች ይህ ፊት ለፊታችሁ ላይ የቆመው ካሜራ late ለሆኑ ሰዎች ለማድረስ ነው እና ዩቲዩብ ላይ የኔን ስም ከጻፋችሁ ወዲያውኑ የተማርናቸውን ትምህርቶችን በሙሉ ታገኛላችሁ። በጣም በርካታ ትምህርቶች አሉት። የአንተ ስም ማን ነው ካላችሁ የኔ ስም አስፈራቸው ሲሆን የአባቴ ስም ጳውሎስ ነው። አስፈራቸው የሚለው spelling ስትጽፉ ካስቸገራችሁ ደውላችሁ ጠይቁኝ፣ እነግራችኋለሁ። እምነት ምንድን ነው? እምነት ምንድን ነው? ማን ይጠየቅ? የዕብራውያን መልእክት ምዕራፍ 11 ይጠየቅ። ሌላ ለምን ይጠየቅ?
ብዙ ሰዎች ስለ እምነት ብዙ ብለዋል። ብዙ አይነት ነገሮችን ስለ እምነት ይነገራል። በጣም በርካታ ሀሳቦች በዓለም ዙሪያ። እውነተኛ የሆነውን ነገር የሚናገረው ሁሉ ጊዜ እግዚአብሔርና የእግዚአብሔር ቃል ነው። ስለዚህ በቃሉ ላይ የበለጠ ጥገኛ ስንሆን ያገኘነው መረጃ በጣም የተሻለ ነው የሚሆነው ማለት ነው። የተሻለ ነው የሚሆነው። እኔ ዛሬ ጠዋት ይህንን ፕሮጀክተር ስከፍት አልከፍት አለ። ከመክፈቱ ብቻ አይደለም፣ እንትኑን ምስሉም ጭምር ደበዘዘ፣ brightness ኡም የለም። የቱ እንደሚነካ በጭራሽ ግራ ስለገባኝ ፕሮጀክተሩንም ይዤ ወደ ቢሮ ተመልሼ ሄጄ ነቃቅዬ ቁጭ ብዬ ዩቲዩብ ውስጥ ገብቼ ይሄ ፕሮጀክተር በዚህ ቁጥር የተመረተው ግራ ገባኝ፣ ምን ይሻለኛል ብዬ ስጠይቅ brightness ን መጨመር ከፈለግ ይሄን ንካ፣ ከዚያ ያንን ንካ፣ ከዚያ ይሄንን ንካ፣ እንዲህ የሚሆነው ከዚህ የተነሳ ነው ብሎ የልብ ችግሩን ሲነግረኝ ከልቡ ተምሬ መጥቼ ያው ከፍቼላችኋለሁ። አያችሁ፣ ይሄን አሁን እኔ የጠየቁትን ጥያቄ ለእኔ የነገረኝ መንገደኛ አይደለም፣ የቡና አምራች ኩባንያ አይደለም፣ የጤፍ አምራች ገበሬ አይደለም፣ የፕሮጀክተሩ አምራች ነው። ስለ እምነት የሚያውቀው እግዚአብሔር ነው። ስለ ሰው ልጅ የሚያውቀው እግዚአብሔር ነው። ስለ ልብ የሚያውቀው እግዚአብሔር ነው። ስለ ባህሪያችን የሚያውቀው እግዚአብሔር ነው። የትኛው ትክክል የትኛው የተሳሳተ እንደሆነ የሚያውቅ እግዚአብሔር ነው። ስለ እምነት ምንም ግራ ሲገባ ወደ ኦሪጂኑ ወደ ምንጩ መጥተን እግዚአብሔርን መጠየቅ ይኖርብናል። ስንጠይቅ የምናገኘው መረጃ በጣም accurate የሆነ እውነተኛ መረጃ ነው። በዓለም ውጥንቅጥ ውስጥ ግራ ገብቶን እንዳንጠፋ እግዚአብሔር አምላካችን ቃሉን ስላስቀመጠልን እልል ብላችሁ አጨብጭቡለት። ስሙ ለዘላለም የተመሰገነ ይሁን። ባለፉት ጊዜያት ስለ እምነት የአቤልን ሕይወት አይተናል፣ የሄኖክን አይተናል፣ የኖህን አይተናል። ባለፈው ሳምንት የተማርነው ስለ ኖህ ነው። ኖህ 120 ዓመት በሙሉ እግዚአብሔርን በእምነት ይጠብቅ ነበር። አብርሃም እግዚአብሔር ልጁን ሰዋልኝ ብሎ ሲጠይቀው እሺ ብሎ መሰዋት ነው በአብርሃም እምነት። ከሳራ ማኅፀን ከዚያ ሙት ከሆነው ልጅ ይመጣል ብሎ ማሰብ ነው። እግዚአብሔርን እስከ መጨረሻ በመጠበቅ አምኗል የሚለውን በተደጋጋሚ አይተን ነበር። ዛሬ የምንመለከተው ስለ ሙሴ ነው። ሙሴ በእምነት ተዋጋ። ሙሴ በእምነት ተዋጋ። የዕብራውያን መልእክት ምዕራፍ 23 ጀምሮ እስከ 29 ድረስ ያለው ክፍል በሙሴ ሕይወት ውስጥ እጅግ በጣም የሚያስደንቅ እምነትን እንመለከታለን። ዕብራውያን መልእክት ምዕራፍ 11 ከቁጥር 24 ጀምሮ እስከ 26 እንዲህ ይላል። ሙሴም ካደገ በኋላ የፈርዖን የልጅ ልጅ ተብሎ መጠራትን ያልፈቀደው በእምነት ነው። ስለዚህ እርሱ በኃጢአት ከሚገኘው ጊዜያዊ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ወደፊትም የሚቀበለውን ዋጋ ስለተመለከተ ከግብፅ ሀብት ይልቅ ስለ መሲሑ መዋረድ የበለጠ መሆኑን አሰበ። ሙሴ ይህን ያደረገው ምንድን ነው? እምነት። እስቲ አንድ ላይ እምነት በሉ። ይህንን ያደረገው እምነት ነው። በሙሴ ሕይወት በጣም ጥሩ ስራ ከሰሩ ሰዎች የመጀመሪያዎቹ ቤተሰቦቹ ነበሩ። ቤተሰቦቹ ነበሩ። እስቲ እዚህ ጉባኤ መካከል እግዚአብሔር አምላክ ልጅ የሰጣችሁ የራስም ይሁን የሰውንም ልጅ ይሁን ለማሳደግ አቅም ያገኛችሁ እስቲ እጃችሁን አሳዩ። ልጅ የሰጣችሁ በጣም በርካታ ሰዎች ልጅ አላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ወደፊት ልጅ ይሰጠኛል ብዬ አምናለሁ የምትሉት ደግሞ እግዚአብሔር የተመሰገነ ይሰጣችኋል። አይ እርግጠኛ አይደለሁም እግዚአብሔር ለእኔ እንዴት ለደካማ ልጅ ይሰጠኛል ድፍረት ነው የምትሉ ሁላችሁም ልጅ ለማግኘት ብርቱ ናችሁ። ኢየሱስ የተመሰገነ ይሁን። ስለምታገኙም ስላገኛችሁም እግዚአብሔር የተመሰገነ ይሁን። ግን አንድ ጥያቄ ልጠይቃችሁ። በሙሴ ሕይወት በጣም ጥሩ ስራ ከሰሩ ሰዎች የመጀመሪያዎቹ ቤተሰቦቹ ነበሩ። እኔ የእናንተን ልጅ አግኝቼ ብጠይቅ እንዲህ አይነት መልስ ይመልሳል? አባቴ ነው በሕይወቴ ትልቅ ስራ የሰራው፣ እናቴ ናት ይላል ወይስ አብዛኛው ሰዓት ልጆቻችሁ ከእናንተ ጋር እየዋሉ ከኋላ ከጎረቤት ወይም ከውጭ ሞዴል ለራሳቸው የሚሆኑ ሰው ይጠራሉ። አትቀኑም? እንደዚያ ሲሆን እኔ እንዲህ እንድበቃ ያደረገኝ ጎረቤት ነው ብሎ የጎረቤታችሁን ሰውዬ ቢጠራችሁ ደስ ይላችኋል? በሙሴ ሕይወት በጣም ጥሩ ስራ ከሰሩ ሰዎች መካከል የመጀመሪያዎቹ ቤተሰቦቹ ነበሩ። የሙሴ ወላጆች ሙሴ በተወለደ ጊዜ መልከ መልካም መሆኑን ስላዩ የንጉሡን ትእዛዝ ሳይፈሩ 3 ወር የሸሸጉት በምንድን ነው? በእምነት ነው። ዕብራውያን ምዕራፍ 11 ከቁጥር 23። ማናቸው የሙሴ ወላጆች? ፈተና አላደርግባችሁም፣ ይኸው እዚህ ላይ ጽፌላችኋለሁ። የሙሴ አባትና እናት። አምራም ዮኬቤድ የተባለችውን የአባቱን እህት አገባ። እርሷም አሮንንና ሙሴን ወለደች። አምራም ዮኬቤድ የተባለችውን የአባቱን እህት አገባ። የአባት እህት ማግባት ይቻላል? ዛሬ አይቻልም። የአባት እህት ዛሬ ምንድን ናት? አክስት ናት። ድሮስ ሚስት ናት። ድሮ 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 ሰው በቁጥር ጥቂት በነበረ ጊዜ የአባት እህት ምን ትሆናለች? ሚስት ትሆናለች። ዛሬስ የአባት እህት አክስት ትሆናለች። ስለዚህ የእግዚአብሔር ቃል ብሏልና ብላችሁ እንዳታስቡ። ድሮ ነው ያለው። በቀስ ብሎ በሙሴ ዘመን እግዚአብሔር ሕግ ሲሰጥ ከዘመድ ጋር መጋባት አይቻልም ብለዋል። ድሮ ጊዜ አይደለም አክስት ማግባት ቀርቶ አዳም የገዛ አጥንቱን መልሶ አግብቶ ነበር። ድሮ ምን አክስት እኮ በጣም ሩቅ ናት። ከጎን አጥንት የወጣችን ሴትዮ መልሶ ሚስት አድርጎ አቤልንና ቃየልን ወለደ። እየበዛን እየበዛን ስንመጣ እግዚአብሔር ይህንን ሕግ አውጥቷል። የሳይንስ ባለሙያዎችም በጣም ቅርብ የሆኑ ዘመዳሞች ሲጋቡ የሚወለድ ልጅ ጤነኛ አይሆንም ይላሉ። በዚያን ዘመን የእስራኤል አምላክ እግዚአብሔር ይህ ችግር እንዳይፈጠር በቀኝ እጆቹ ነገሮችን ተቆጣጥሮ በኋላ ሕግ እስካወጣላችሁ ድረስ ዝም ብላችሁ ተጋቡ አለ። አብርሃም እንኳን ያገባት የገዛ እህቱን ነው። አክስት እንደውም ሩቅ ናት። የአባት ልጁን አገባ። ሳራና አብርሃም ሁለቱም የአንድ አባት ልጆች ናቸው፣ በእናት ይለያሉ። ስለዚህ አምራም የሚባል የአብርሃም አባትና ዮኮቤድ የምትባል የሙሴ እህት እናት፣ እነዚህ አምራምና ዮኮቤድ የሙሴ ወላጆች ናቸው። ስለዚህ እነዚህ ሰዎች በጣም የሚገርም ነገር በሙሴ ሕይወት ላይ ፈጥረዋል ማለት ነው። የእግዚአብሔር ቤተሰቦች የሆኑ ሁል ጊዜ የእምነት ሁኔታን በቤት ዙሪያ ይፈጥራሉ። እንዲሁም ለልጆቻቸው የእምነት ምሳሌ በመሆን የመጀመሪያ የእምነት ትምህርት ቤት ይሆናሉ። Atmosphere of faith የምንለው የሚፈጠረው ለመጀመሪያ ጊዜ በቤት ውስጥ ነው። ለልጅ ከሁሉ በላይ በዓለም አዋቂ ልጅ ሳለ አባቱ ነው። የዩኒቨርሲቲ ተመራማሪ ፕሮፌሰር መጥቶ በመሬት ዙሪያ የምትዞረው፣ በፀሐይ ዙሪያ የምትዞረው መሬት ናት ቢል አባቴ የምትዞረው ፀሐይ ናት ብሏል ይላል እንጂ ልጅ አይሰማም። አንድ አባባል አለ። ልጅ ከአባቱ ሁለት እግሮቹ መካከል ላይ ገብቶ ግራና ቀኝ እግሮቹን በሁለት እጆቹ ከያዘ ነጎድጓድ በፊቱ ቢወድቅ እንኳን ከምንም አይቆጥርም ይባላል። የልጁ ሙሉ እምነት አባቱ ላይ ነው። ልጆች በዚያ ዕድሜ አባታቸው ሰማይንም እሱ የፈጠረ ምድርንም እሱ የፈጠረ ይመስላቸዋል። ዓይንም እንኳን የገዛ ወላጆቻቸው የፈጠረላቸው ይመስላሉ ማለት ነው። ስለዚህ ሁሉ ነገር artificial እንደሆነ ይነግራሉ። የወንድሜ ዳልጊ ልጅ ባለፈው ስጠየቁት ምንድን ነው ዓይን ትልቅ አይደለም ብዬ ስጠይቀው ትልቁን ዓይን ጃሽ ይገዛልኛል። ሁሉ ነገር ለሱ በጃሽ በኩል የተገኘ ነው። ጺም የለህም ላንተ ምንድን ነው ብዬ ስጠይቀው ጃሽ በኋላ ይገዛልኛል ይላል። እጅ ትንሽ ናት፣ ትልቁን እጅ እንዲገዛልኝ ነገር ሁሉ ነገር ምርቱ ለሱ የጃሽ ነው። ይሄ በሳይኮሎጂም ትምህርት ልጆች ልጅ በነበሩ ጊዜ artificialism የምንለው every ነገር የተፈጠረው በሰው ነው። የዚያን ጊዜ ምን መናገር ይኖርብናል? አዎ ያኛውን እጅ አመጣልሃለሁ ሳይሆን እኔ አይደለሁም ለእኔም የሰጠኝ እኔ ሳልሆን እግዚአብሔር ነው የማለት የአንድ ኃላፊነት ነው ማለት ነው።
የመጀመሪያ የእምነት atmosphere የሚፈጠረው በእምነት ነው። አንድ ጥያቄ ልጠይቃችሁ። ልጆቻችሁ ከእናንተ እየወረሱ ያሉት እምነትን ነው ወይስ ዓለማዊነትን ነው? ከልጆቻችሁ ጋር ቁጭ ብላችሁ ታማላችሁ ወይስ የእግዚአብሔር ቃል ታስተምራላችሁ? እኛ መጥፎ ባህል አለን፣ ይህንን ታውቃላችሁ። ቅድምም ሲጸለይ ሰምታችኋል። 3000 ዓመት ታሪክ አለን። ግን የምን የጦርነት የድንበር ብቻ አትበሉ፣ የጎረቤት ጦርነት ነው። ኢትዮጵያውያን በጣም ማህበራዊ ነገር ላይ ጠንካሮች ነን። የዚያን ያህል ስር የሰደደ ጥላቻና ነቆራ አለብን። ከቡና ጋር ወጋ ካላደረግን ቡናው አይጣፍጥም። እኛ የሚያስጨንቀን ስኳር ሲወደድ ሳይሆን ወሬ ሲያልቅ ነው። የእምነትን atmosphere የእምነትን ሁኔታ ነው ለልጆቻችሁ የምትፈጥሩት። ልጆቻችሁ ከእናንተ እምነትን ይማራሉ። እስቲ ልብ ብላችሁ ተመልከቱ። ምንም ነገር የማያውቅ፣ እኔ ሰሞኑ ሳጠና ስለ ባህሪ ነበር እያነበብኩ የነበርኩት። ልጅ ፍርሃትን እንኳን የሚማረው ከአካባቢው ነው የሚለው። ሲወለድ ልጅ በዓለም ላይ ምንም ነገር አይፈራም። አንድ ሰውዬ ስለዚህ ጉዳይ የሚያጠና፣ ስለ developmental psychology የሚያጠና ሰው የገዛ ልጁ ምንም ነገር አልፈራ ብሎ አስቸገረው እና አይጥ እንዲፈራ ፈልጎ ሊያሰለጥነው ሞከረ። አይፈራም። አይጥቱን ሄዶ አይኗን ይይዛል፣ እሳት ይይዛል፣ ድንጋይ ይይዛል። የሚፈራው ነገር በምድር የለም ልጁ። ከዚህ የተነሳ ይህ ሰውዬ አይጥ አስቀምጦ አይጥ ሲመጣ ሰውየው እየጮኸ ይወጣል። ወይኔ አይጥ መጣ እያለ ይሮጣል። ልጁ አይጥ መጣ እያለ ይሮጣል። ለብዙ ቀናት ይህንን ካደረገ በኋላ አንድ ቀን አይጥ ይዞ ሲመጣ ልጁ ወይኔ አይጥ መጣ ብሎ ማልቀስ ጀመረ። ፍርሃት እንኳን እኛ ነን የምናስተምረው። ለምንድን ነው ልጆቻችን አይጥ ማይበሉት? ውሻ ለምንድን ነው የማይበሉት? እኛ ስንበላ ስላላዩን ነው። እግዚአብሔር ምንም የማያውቁ ልጆችን ለእኛ ሰጥቶናል። ታዲያ እነዚህ ልጆችን የእምነትን atmosphere እናስተምራለን ወይስ እግዚአብሔር ከ100 ሚሊዮን በላይ ኮምፒውተርን መያዝ የሚችል አእምሮ አስቀምጦ በዚያ ላይ እኛ የወደቅንበትንና fail ያደረግንበትን ታሪክ ነው የምንዘራባቸው? የሙሴ ቤተሰቦች ለንጉሱ ትእዛዝ እምቢ ያሉት የተቃወሙትም እግዚአብሔር ለልዩ ዓላማ ሙሴን የመረጠው መሆኑን በማወቃቸው ነው። ቅድሚያ የሰጡት እግዚአብሔርን ለመታዘዝ ነው። በዚህም ቆሜ አንድ ጥያቄ ልጠይቃችሁ። እግዚአብሔር በምን ዓላማ ልጆቻችሁን እንደጠራ ታውቃላችሁ? በምንስ ዓላማ እግዚአብሔር አምላክ ልጆቻችሁን ለእናንተ እንደሰጠ በሕይወታቸው ምን እንዳቀደ አውቃችኋል? የሙሴ ወላጆች ሙሴ ሲወለድ እግዚአብሔር በሙሴ ሕይወት ውስጥ የተለየ ዕቅድ እንዳለው በማወቃቸው ሙሴን በአግባቡ በእግዚአብሔር መንገድ አሳደጉ። ቅድሚያ የሰጡትም ንጉሱን ለመፍራት ሳይሆን ለእግዚአብሔር ትእዛዝ ነው። በሕይወታችሁ ውስጥ ተንበረክካችሁ ጌታ ሆይ ማሙሽን ሰጥተኸኛል፣ ሚሚን ሰጥተኸኛል፣ ለምን ግን ሰጠኸኝ ብላችሁ ጠይቃችሁ ታውቃላችሁ? እናንተ ክርስቲያኖች ናችሁ። በእናንተ የሚወለዱ ልጆች እንደ እግዚአብሔር ፈቃድና እግዚአብሔር ቅዱስ ዓላማን ያቀደባቸው ሰዎች ናቸው። ስለዚህ ይህ በጣም የሚገርም ነገር ነው። የዕብራውያን መልእክት ጸሐፊ ከወላጆቹ እምነትን እየተማረውን የሙሴን እምነት በብዙ ምሳሌዎች ይገልጻቸዋል። ሙሴ ለመጀመሪያ ጊዜ የእምነትን ትምህርት የወሰደው ከወላጆቹ ነው። ከነሱ የተማረውን ነገር ደግሞም በሕይወቱ ተግባራዊ ማድረግ ጀመረ። የመጀመሪያ በሙሴ ሕይወት ላይ እምነት የተገለጠው የፈርዖን ቤት ለቆ በመውጣት ምኑን ገለጠ? እስቲ እምነቱን በሏ። እምነቱን ገለጠ። እምነቱን ገለጠ። ለመጀመሪያ ጊዜ የፈርዖንን ቤት ለቆ በመውጣት ምን ገለጠ? እምነትን ገለጠ። የፈርዖን የልጅ ልጅ ተብሎ መጠራት ያልፈቀደው ከእግዚአብሔር ሕዝብ ጋር መከራን መቀበልን ምን አደረገ? መረጠ የሚል ቃል እናገኛለን። ዕብራውያን መልእክት ምዕራፍ 11። እናንተ ልጃችሁ የዶክተር አብይ አህመድ የቅርብ አማካሪ ቢሆንና እግዚአብሔር አምላክ ይህንን ልቀቅና ሙሉ ጊዜ አገልጋይ ሁን ብሎኛል ቢላችሁ መጥቶ ሃሌሉያ፣ እግዚአብሔር ለልጄ ተገለጠለት ትላላችሁ ወይስ ልክፍት ነው ይሄ? እግዚአብሔር ያሳድጋል እንጂ የራሱን ሰው ዝቅ ዝቅ አያደርግም። ልጄን ማታ ማታ መጥተህ የምትረብሽ መንፈስ ወጋው አትሉ? እግዚአብሔር ራሱ በዘርፋፋው ቀሚሱ ተገልጦ ልጄ እኔ ነኝ አንተ አይደለህም በፍጹም አትሉም? ከቤተ መንግስት እምነት ያስወጣል፣ ሰባኪ ያደርጋል። እሺ ትልቅ ጥያቄ ነው የጠየኳችሁ። ልጃችሁ ያንን ስራ ለቅቄ ያለኝ እኔ ሙሉ ጊዜ አገልጋይ መሆን እፈልጋለሁ ቢላችሁ ትፈቅዳላችሁ? ለምን? አገልጋይነት ቀላል ነገር አይደለም፣ ይከብዳል። እኛ በሕይወታችን ብዙውን ጊዜ የእግዚአብሔርን ሐሳብ ለይተን ካለማወቃችን የተነሳ ብዙውን ጊዜ ግራ እንጋባለን፣ ግራ እንጋባለን። ጆን ስቶት የተባለ ጸሐፊ አለ። የእሱን መጽሐፍ በተለያየ ቦታ ካገኛችሁት ጆን ስቶት የጻፈው መጽሐፍ ጥልቀቱ በጣም የሚገርም ነው። እኔ የጆን ስቶትን መጽሐፍ ሳጠና ይገርመኛል በጣም ምን ያህል እውቀትና ምን ያህል ጥልቀት እንዳለው። በሁሉም ቴዎሎጂ ትምህርት ቤቶች እንደ ዋቢ መጽሐፍ ይጠቀሳል የጆን ስቶት መጽሐፍ። ይገርማችኋል። የጆን ስቶት መጋቢ ግን በሕይወቱ ዘመን ሁሉ ያስተማረው ያንን ልጅ ብቻ ነው። የልጆች አገልግሎት በዚያ ቤተ ክርስቲያን አንድ ጆን ስቶት ነው። የወጣቶች ፕሮግራም አድጎም አንድ ጆን ስቶት ነው። ሰውየው አዝኗል። ሌላ ሰው አይመጣም ወይ? የለም። የመጣው ጆን ስቶት ብቻ ነው። ሰውየው ሞተ። እግዚአብሔር በዚያ ጆን ስቶት ግን ዓለምን በሙሉ የማጥለቅለቅ ሀሳብ ነበር የሰራው። አንዳንድ ጊዜ እኛ ዝቅታ በሚመስለን መንገድ እግዚአብሔር የራሱ ተአምራዊ እጆች አሉ። አሜን አትሉ? ሙሴ የፈርዖንን ቤት ለቆ ሲወጣ ምናልባት ጤና የለህም ተብሎም ሊሆን ይችላል። የግብፅ ልዕልት ጉድፈቻ ልጅ እንደመሆኑ ሙሴ በጣም ምቹና ቀላል ሕይወት የመምራት እድል ነበረው። Easy የሆነ life፣ ምንም የማያታግል። ነገር ግን እምነት ይህንን እምቢ እንዲልና ከእግዚአብሔር ሕዝብ ጋር መከራን እንዲመርጥ አድርጎታል። አያችሁት? እምነት ከዝቅታ ወደ ከፍታ የሚያወጣ ብቻ ሳይሆን እምነት ከከፍታ ጎትቶ ወደ ዝቅታ ያወርዳል። እኛ አንድ አቅጣጫ ብቻ ነው ያየነው። እግዚአብሔር እኔን በዕረፍት ውኃ ዘንድ ይመራኛል የሚለውም የእግዚአብሔር ቃል ነው። ኢየሱስም 40 ቀንና 40 ሌሊት በዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ መራው የሚለውም የእግዚአብሔር ቃል ነው። ስለዚህ ይህንን እምቢ እንዲል ያደረገው ሙሴን እምነት ነው። ይህን ተመልከቱ። እውነተኛ እምነት አማኙ እውነተኛ መመዘኛና ውሳኔ እንዲያደርግ ይረዳዋል። እውነተኛ እምነት፣ True faith causes a believer to hold the right value and make the right decision. እውነተኛ እምነት እውነተኛ መመዘኛ ለነገሮች እውነተኛ value እንዲያደርግ ይረዳዋል። እውነተኛ ውሳኔ እንዲያደርጉ ይረዳዋል። በሰው እይታ ስናይ የፈርዖን ቤት ክብር ነው። በሰው እይታ ሲታይ፣ በእግዚአብሔር እይታስ ውርደት ነው፣ ውርደት ነው። በሰው እይታ ስታይ ከቤተ መንግስት መውጣት ውርደት ነው። በእግዚአብሔር እይታስ ክብር ነው። እግዚአብሔር በዚህ መንፈስ ይባርከን። እውነተኛ መመዘኛ። ዛሬ በዓለም ላይ ክብር የሚመስሉን እኮ በርካታ ነገሮች አሉ፣ በጣም ብዙ። እግዚአብሔር ግን ውርደት ብሎ የሚጠራቸው። የሳሙኤልን ሕይወት አላያችሁትም? ሳሙኤል በእስራኤል ንጉሥን ለመቀባት እግዚአብሔር በላከው ጊዜ የመጀመሪያ ያየው ምንድን ነው? ቁመት። ቀጥሎ ትከሻ። የመጀመሪያ ልጅ ሲመጣ ረጅም ነው፣ ደረቱም በጣም ሰፋ ያለ ነው። እግዚአብሔር በሕዝቡ ዘንድ ለማንገስ የመረጠው በእውነቱ ይሄ ነው አለ። እግዚአብሔር ግን ምን አለው? ሳሚ እረፍ፣ እኔ ይህንን ምን አድርጌዋለሁ? ንቄዋለሁ። ሁለተኛ ሲመጣም አሁንም ያምራል። እግዚአብሔር አሁንም እረፍ። ሶስተኛ ሲመጣ አሁንም እረፍ። ሌላ ልጅ የለም። አንድ ከበግ ጋር ምድረ በዳ የቆየ አለ ተባለ።
ልካችሁ አስጠሩት፣ እሱ እስኪመጣ ድረስ እኛ አንረቅምና ተባለ። ቆመው ጠበቁት እስኪመጣ ድረስ። ሲመጣም ትንሽ ልጅ ፊቱም ቀይ ነው፣ መልኩም ያማረ ነው፣ ዳዊት ይባላል። እግዚአብሔር እኔ የመረጥኩት ይህ ነው፣ እላዩ ላይ ቅባትን አፍስስበታል። ሃሌሉያ! እግዚአብሔር እይታው በፍጹም ከሰዎች እይታ የተለየ ነው። ለዚህ ጌታ ልላጥኑ ማታጨበጭቡ። ስለዚህ እውነተኛ እምነት ካለን ምንድን ነው የምንሆነው? እውነተኛ የሆነ value እና እውነተኛ የሆነ decision በሕይወታችን እናደርጋለን። ትልቅ ነው ያላችሁ ትልቅ ነው ወይስ እግዚአብሔር ያለው ነው ትልቅ? ሙሴ ያደገው በግብፅ ቤተ መንግስት ውስጥ እንደመሆኑ ምናልባት አልጋ ወራሽ ሊሆን ይችላል። እውነተኛ እምነት ስላለው ግን እውነተኛ መመዘኛ ስላለው ተወውና ወደ ምድረ በዳ ሄደ። በጣም የሚገርም ነው። ሙሴ ግን ንጉሥ ከመሆን ይልቅ ከእግዚአብሔር ሕዝብ ጋር ባርነትንና ምንን መረጠ? በደንብ በሏ። ኋላ ያላችሁ በሏ። መከራ መረጠ ሙሴ። ሁለት ተቃራኒ ነገር ተመልከቱ። የመጀመሪያው የነበረው እድል ንጉሥ መሆን ነው። ያን እድል ካጣ ባሪያ ይሆናል። በባሪያና በንጉሥ መካከል ያለው ርቀት ምን ያክላል? እውነተኛ እምነት ስላለው ግን ሙሴ ከንጉስነት ጫፍ ላይ ወርዶ ባሪያ ሆነ። አሁን ባሪያ ምን እንደሆነ እኛ አይገባንም። ምክንያቱም እኛ ስንወለድ ባሪያ የሚባል ነገር ከምድር ጠፍቷል። ስርዓቱም ተቀይሯል። ባሪያ መሆን ምን ያህል እንደሚጨቁን፣ ከሰው አይቆጠርም፣ ዕቃ ነው የሚባለው። ወንጌል በምድሪቱ ላይ ሲስፋፋ ያ አጋንንታዊ አገዛዝ ቀንበሩ ተሰብሯል። ንጉሥ የመሆንን እድል እምቢ ብሎ ሙሴ ባሪያ ሆነ። ከእግዚአብሔር ሕዝብ ጋር መከራን መረጠ። እምነት በሙሴ ሕይወት ከከፍታ ውርደት መከራን እንዲቀበል አድርጎታል ማለት ነው። እውነተኛ የእምነት ሰዎች ከሆንን ከፍታ የኔ የኔ፣ ከፍታ የኔ ራሴ የሚለውን መዝሙር ብቻ ሳይሆን ጌታ ከፈቀደ ዝቅታም የኔ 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 ራሴ የሚል መዝሙር እንዘምራለን ማለት ነው። እንዘምራለን ማለት ነው። ይህ እምነት ነው በሙሴ ሕይወት ውስጥ። እምነት መታዘዝ፣ እግዚአብሔር ወደሚመራን መንገድ መሄድ ነው። ጥቅምን ለጌታ ብሎ መተው ነው። እምነት ምንድን ነው? የዕብራውያን መልእክት ምዕራፍ 11 ይጠየቅ፣ መልሱን ስሙልኝ። እምነት መታዘዝ ነው። እግዚአብሔር ወደሚመራን ቦታ መሄድ ነው። ጥቅምን ለጌታ ብሎ መተው። እናንተ ለጌታ ብላችሁ የምትተዉት አንዳች ነገር በሕይወታችሁ አለ? አለ? ለእርሱ ብላችሁ የምትተዉት አንዳች ነገር አለ በሕይወታችሁ? እርሱ አይከብርም ብላችሁ የምትተዉት ነገር አለ? ይህችን የምተወው ለአንተ ነው የምትሉት ነገር አለ? አዎ፣ መዋሸት እችላለሁ፣ ግን አልዋሽም። ብዋሽ ኖሮ 5 ብር አተርፍ ነበር፣ ግን ለጌታዬ ብዬ አልዋሽም ትላላችሁ በሕይወታችሁ። እምነት። ልጎዳው ስልጣን አለኝ፣ ልክ ላስገባው እችላለሁ፣ ግን ለጌታ ብዬ ትቻለሁ ትላላችሁ። ስልጣን ያላችሁ ኃላፊ መሪ የሆናችሁ በየመስሪያ ቤታችሁ ለመብላት ምቹ አጋጣሚ አግኝታችሁ ይህ ጌታ አይከብርም ማለት ትችላላችሁ። አንድ አባትና ልጅ ሊሰርቁ ሄዱ አሉ። ወደ አንድ ሰው ቤት ግቢ ገቡ አሉ። በሩንም ግቢውንም ጥርቅም አድርገው ዘጉ አሉ። እና ልጄ፣ አሁን መውሰድ የምንፈልገውን ነገር በሙሉ በቃ መውሰድ ጀምር፣ ሁሉንም በር ዘግተናል፣ ማንም አያየንም አለ አባትየው። ትንሽዬ ልጅ እግዚአብሔር ሁል ጊዜ ያያል የሚለውን በቤተ ክርስቲያን ሄዶ ሰምቶ ስለነበር፣ አባዬ የግቢውን በር ዘግተሃል? አዎ። የቤቱንም በር ዘግተሃል? አዎ። ይሄኛውን የላይኛውን በር ዘግተሃል ብሎ ጠየቀው። የላይኛው ቤት አይዘጋ፣ የቆርቆሮ ጣሪያ አይሸፍንም፣ ሁል ጊዜ ያያል። እምነት መታዘዝ ነው። እምነት እግዚአብሔር ወደሚመራን መሄድ ነው። ጥቅምን ለጌታ ብሎ መተው። እምነት ሰው አይደለም የሚሸልማችሁ፣ ያ እግዚአብሔር ነው የሚሸልመው። መጽሐፍ ቅዱስ በክፉ መንገድ ኃጢአት ባለበት መንገድ ደስታ እንዳለ አይክድም። በኃጢአት ከሚገኘው ጊዜያዊ ደስታ ይልቅ ይላል። ስለዚህ እምነት የኃጢአትን ደስታ እምቢ ማለት ነው። አያስደስትም ማለት አይደለም። እኔ አሁን ከአንድ ሰው በመቀማት ብበላ አያጠግበኝም ማለት አይደለም። ባመነዝር ለስጋዬ ደስታን አያመጣም ማለት አይደለም። ያስደስተኛል። አጭበርብሬም ሰርቄም ቤት ብሰራ ሰዎች አያደንቁኝም ማለት አይደለም። ያደንቁኛል። እንዴት ድንቅ ሰው ነው ይሉኛል። እኔ ነኝ የማውቀው የእኔን ሕይወት። ጊዜያዊ ደስታ ነው። ምንም አይጠቅምም የዓለም ክብር። ዶክተር ደረጀ ከበደን መዝሙር አልዘመራችሁ? ሁሉም ነገር ቢጠፋ እኛ ግን አለን ተስፋ፣ የዛሬው ውብ ነገር ሁሉ መጥፋት መፈራረስ ነው ግቡ። ሁሉ እንዳለ መች ይቀራል፣ ትቢያ ገለባ ይሆናል አለ። ትቢያ ገለባ ይሆናል። አያምሩም? የአዲስ አበባ ፎቆች በጣም ያምራሉ። አንዳንድ ጊዜ የጌታን ቃል እኔ በአእምሮ እያሰላሰልኩ ከማሰላስልበት ቦታ አውጥተውኝ በደንብ ቃል አየኝ ሞቼ እገኛለሁ ብሎ በግድ ይታዩኛል። ያምራሉ፣ በጣም ያምራሉ የአዲስ አበባ ፎቆች። እና ኢየሱስ ክርስቶስ ሲመጣ ዋና ቢሮን የሚያደርገው የትኛው ህንፃ ላይ ነው? የትኛው ህንፃ ላይ ነው? በፍጹም ምን ይሆናል? ትቢያ ገለባ ይሆናል። ምንም ስለሌለ ነው እንደዚህ ጨክነህ የምታወራው ትሉኝ ይሆናል። ባይኖረኝም ቢኖረኝም እንኳን እውነቱ ይሄ በእኛ ቤት ላይ በእኛ አዎ የለኝም፣ ግን እዘምርበታለሁ እንደገና። ሁሉም ነገር ቢጠፋ እኛ ግን አለን ተስፋ፣ የዛሬው ውብ ነገር ሁሉ መጥፋት መፈራረስ ነው ግቡ። ሁሉ እንዳለ መች ይቀራል፣ ትቢያ ገለባ ይሆናል። ቢኖረኝ ባይኖረኝ እውነቴ ነው። እኔ ልዋሻችሁ አልፈልግም፣ እውነቱን ልናገር። ምክንያቱም አንድ ቀን በአምላኬ ፊት እናንተን ይዤ መቆሜ አይቀርም። የመጀመሪያ የምጠየቀው እኔ ነኝ። አስፈራቸው ጳውሎስ፣ አቤት። ለካራ ቃለ ሕይወት ቤተክርስቲያን ምዕመናን እድል ሰጥቼ ነበር በሕዝቤ ላይ እንድታገለግል ነግረሃቸዋል? አዎ። እና ለምንድን ነው በዓለም ጉዳይ ሰክራችሁ እኔን የረሳችሁት? አሰራችሁ አልነገራችሁ? ነግሮናል። ከዚያ በኋላ እኔ እለፍ ተብዬ ለብቻችሁ ትጠየቃላችሁ። ያው ነግሬያችኋለሁ። በኃጢአት ከሚገኘው ጊዜያዊ ደስታ ይልቅ ያስደስታል። ቀላል ያስደስታል፣ ያስደስታል። አንድ ታሪክ ሰምቻለሁ። አንድ ሰውዬ ቁርጥ ስጋ በጣም ይወዳል። አንድ ጓደኛዬ ነገረኝ። በጣም በመንገድ ሲያልፍ እንኳን ካየ ይደነግጣል። ያለሱ ቁጥጥር ውጭ ምራቅ አፉን ይሞላል። ስጋ ካየ በስጋ ቤት ላይ ሰው በሚሞትበት ቦታ ላይ ነበርና ለምስክርነት ተጠራ ነው ወደ ፍርድ ቤት። እንትና እንትናን ሲገል አይተሃል ተብሎ ሲጠየቅ በፍጹም አልነበርኩም፣ እኔ እንደውም በሰዓቱ መንገድ ሄጃለሁ፣ ከተማ ውስጥ አልነበርኩም፣ በፍጹም ብሎ ካደ። የእሱን ምስክርነት የሚፈልገው ሰውዬ ወሰደውና ወደ ስጋ ቤት ወስዶ ስጋ ተገዛለትና የመጀመሪያ ቀይ ስጋ በጣም ይወዳል። ወስዶ በቢላዋ ለመቁረጥ ይዞ እያለ የእሱን ምስክርነት የሚፈልገው ሰውዬ በእውነት እኮ እንትና እንትና አልገደልኩም የሚለው ነገር ምን ይላል እሱ ሰውዬው ለመሆኑ እኔ አልገደልኩም ይላል። እኔ እኮ በዓይኔ በብረቱ አይቻለሁ፣ አልገደልኩም ይላል አለ። ገና ቁርጥ ስጋ መቁረጥ ሲጀምር ምስክርነቱን ጀመረ። ስጋ ያስደስታል አያስደስትም? በጣም ያስደስታል። የሸመጠጠውን ሰውዬን መልሶ ምስክርነት እንዲሰጥ ያደፋፍራል አያደፋፍርም? ያደፋፍራል። ደስ ይላል። ሰርቀን ብንበላ ይጣፍጣል አይጣፍጥም? በጌታ በኢየሱስ ስም እኔ አልገባም አፍ ውስጥ ይላል። እንደውም የዚያን ዕለት ሩጫውን ጨምሮ ይገባል። በኃጢአት ከሚገኝ ጊዜያዊ ደስታ ይልቅ ያስደስታል፣ ያስደስታል፣ ያስደስታል። ስለዚህ ሙሴ እምነቱን በኃጢአት ከሚገኝ ከጊዜያዊ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን በመምረጥ ይደብዘዝ ብሎባቸዋል። ሙሴ ከግብፅ ወጥቶ በምድረ በዳ በመኖር እምነቱን ገልጿል።
ከየት ነው የወጣው? ከቤተ መንግስት። ሙሴ ማይም አይደለም፣ ምሁር ነው። ማይም የሚለው የግዕዝ ቃል ማንበብና መጻፍ የማይችል ማለት ነው። ምሁር ምንድን ነው ካል ደግሞ ማንበብና መጻፍ የሚችል ሰው። ምሁር ዲግሪ ያለው ማለት አይደለም። ማንም ሰው ማንበብና መጻፍ ከቻለ ምሁር ነው። ምሁር ግን ዲግሪ ያለው ምሁር ብለን ቃላቱንም በአግባቡ ብንጠቀም ጥሩ ነው። ማንበብና መጻፍ በምድር ባልነበረበት ጊዜ ሙሴ የግብፅን ጥበብ hieroglyphics የሚባለውን ሲጽፍ የኖረ፣ በሕዛብም በጣም እውቅ የነበረ ሰው ነው። እግዚአብሔር ከቤተ መንግስት እያለ ምንም ማስጠንቀቂያ ምንም ሳያታልል አንድ ጊዜ ወስዶ ምድረ በዳ ላይ ገጭ አደረገ። የንጉሥን ቁጣ ሳይፈራ ከግብፅ የወጣው በምንድን ነው? በዓይን የማይታየውንም አምላክ እንዳየው ያህል ሆኖ በዓላማው ምንም እንኳን በእግዚአብሔር ፊት ተቀባይነት ባይኖረውም ሙሴ ግብፃውያውን ሲገድል በፈርዖን ቤት ላለመኖር ቁርጥ ያለ ውሳኔ አድርጎ ነው። እግዚአብሔር ሙሴ ግብፃዊውን መግደሉን አልደገፈም፣ ግደልም አላለው። ግን የሙሴን ውሳኔ ያሳያል። ምን ያህል ያንን ቤት እንደጠላው የምናውቀው ከፈለገ ይግደለኝ፣ እኔ ለዕብራዊው አግዛለሁ፣ ይህን ገለዋለሁኝ ብሎ ገሎት በአሸዋ ውስጥ ቀበረው። ሙሴ ከዚያ ወጥቶ በመኖር በጣም የሚገርም ቃል አንብብላችሁ። ሙሴም ከዚያ ሰው ጋር ላለመኖር ፈቃደኛ ሆነ። ያም ሰው ልጁን ጺጳራን ሚስት ትሆነው ዘንድ ለሙሴ ሰጠው። እርሷም ወንድ ልጅ ወለደችለት። ሙሴም እኔ በዚህ ምድር መጻተኛ ነኝ ሲል ጌርሾም ብሎ ጠራው። የሙሴ ሕይወት ምን ያህል ከባድ እንደነበር፣ ከልዕልት ልጅ የንጉሥ የልጅ ልጅ ከመባል ወጥቶ ገርሾም አለ። የመጀመሪያ የልጁን ስም እኔ ምንድን ነኝ? መጻተኛ ነኝ። የኔን ስም እናቴ አስፈራቸው ያለችው በጣም ክፉ ጊዜ ስላለፈች፣ እግዚአብሔርም በዚያ ጊዜ ለእሷ ፈጥኖ ደርሶ ስለወገነላት፣ ሊያጠፋት የከበበውንም የጠላትን ስራን በሙሉ ስላፈረሰ፣ በጥላቻም የተነሱ ሰዎች ከእግሯ ስር ወድቆ ይቅርታ ስለጠየቋት እጅግ በጣም በመደሰት እናቴ እግዚአብሔር ጠላቶቼን አስፈራቸው ብላ ስሜን አስፈራቸዋለች። እኔም በኋላ ሰባኪው ሙሴ ልጅ ሲወለድ እኔ በዚህ ምድር መጻተኛ ነኝ ብሎ ጌርሾም አለ። እኔ በዚህ ምድር ተንከራታች ነኝ ብሎ ጌርሾም አለ። ይህንን ያደረገው ዲያብሎስ ነው። ይህንን ያደረገው ከግራና ከቀኝ የሚዋጋው መንፈስ ነው። ይህንን ያደረገው በታላቅ ጾም ጸሎትና በጽኑ እንብርክክ የሚሸነፈው የመንፈስ ዘር ነው። ማን ነው ይህንን ያደረገው? እግዚአብሔር ነው። እባካችሁን አንዳንድ ጊዜ ተሳስተን እግዚአብሔርን ጭምር እንዳንቃወም እንጠንቀቅ። እኔ በሕይወቴ ፈተና በበዛብኝ ዕለት አንድ ነገር አድርጌያለሁኝ። እናንተ እንደኔ ሰነፍ ሁኑ ማለት አይደለም። ሰባኪ ስለሆንኩ ጉብዝናዬን ብቻ ሳይሆን ስንፍናዬን ሁሉ ብነግራችሁ ይሻላችኋል። በጣም ሕይወት እየከፋ እየከበደ ሲመጣ ተንበረከኩና ከልጅነቴ ጀምሮ ያመንኩት ጌታ የተሳሳተ መሆን አለበት፣ እርሱ ሰማይ ምድር ፈጥሯል ብላ ለመጀመሪያ ጊዜ እናቴ ነግራኝ ነበር። ግን አቅም ያለው አይደለም፣ ይሄን ትቼዋለሁኝ አልኩ። ቀኝ እጆቼን ከእናቴም ከአባቴም ሰምቼ ልጅ ሆኜ ሰንበት ትምህርት ቤት ተምሬ ያመንኩ እግዚአብሔር ሆይ አንተን ክጄሃለሁ አልኩኝ። እንደገና ቀኝ እጆቼን አንስቼ በአንድ እጄ መጽሐፍ ቅዱስ ይዤ የመጽሐፍ ቅዱስ እግዚአብሔር ዛሬ የግል አዳኝ አድርጌ ተቀብያለሁ፣ አዲስ በሕይወቴ ና ብዬ ወደዚህ ቃል መጣሁኝ። የዛን ጊዜ ሰው በጆሮዬ በለሆሳስ እንደሚናገር መንፈስ ቅዱስ ለጆሮዬ አብርሃምን አስበዋል፣ ብዙ መከራ አየ። ኢዮብን አስበዋል፣ ጭንቀቱ በዛ። ኤልያስን አስበዋል፣ ብሞት ይሻለኛል አለ። ደቀ መዛሙርቶቹን አስበዋል፣ እንደው በሰይፍ ስለተቆረጡ። ልጁን ኢየሱስን አስበዋል፣ ቤት እንኳን አልነበረውም። የዚያን ቀን በመሬት ላይ እየተንከባለልኩ እንኳንም መከራ ጸናብኝ፣ እኔ የማምነው ጌታ የመጽሐፍ ቅዱስ ጌታ አልኩ።
አንዳንድ ጊዜ እግዚአብሔር በሕይወታችን ለሚያደርገው ነገር ለሁሉ ምክንያት አይናገርም። እግዚአብሔር ያውቃል። እኔ ከሁሉ በላይ የሚገርመኝ ሙሴ ከቤት ወጥቶ በምድረ በዳ በሚዲያም ሀገር የዮቶርን በጎች ለ40 ዓመት መጠበቅ ጀመረ። ከሁሉ የሚገርመው ሙሴ በእግዚአብሔር ላይ ያለውን እምነቱን አለመተው ነው። እግዚአብሔር ተሰውሮባችኋል፣ ዝም ብሏችኋል። ሲርባችሁ አይናገርም፣ ሲጠማችሁ ስታለቅሱ ጸጥ ብሏል። ለብቻችሁ ያላችሁ ይመስላችኋል። እንደው ጭራሽ በእሱ የተተዋችሁ ይመስላችኋል። ለስንት ዓመት ልማዱ ነው። ይህ ሙሴ ለሱ ሲል ቤተ መንግስት ለቆ ወጥቶ ለ40 ዓመት ዘጋው። ምንም አያወራ። ሙሴ ብራቦ አላለም። በህልም አልተገለጠም። አለሁልህ አይልም። መላእክትን አይልክም። ጭጭ። ለስንት ዓመት? ለ40 ዓመት። ሙሴ በቃ ተሳስቻለሁኝ፣ እኔ ይሄ እውነተኛ አምላክ አይደለም፣ ቢኖር ኖሮ ይገለጥ ነበር ብሎ በ10 ዓመቱ አልተውም፣ በ13 ዓመቱ አልተውም፣ በ20 ዓመቱ አልተውም፣ በ30 ዓመቱ አልተውም። 40 ዓመት በሙሉ፣ 40 ዓመት ሲሞላው ከዕለታት አንድ ቀን እሳት ቁጥቋጥ አየ። በቁጥቋጦ ላይ ይነዳል፣ ቁጥቋጦን ግን አይበላም። ምን አይነት ተአምር ነው ብሎ ሲጠጋ ሙሴ፣ ሙሴ፣ ሙሴ! የእግዚአብሔር ድምፅ ከ40 ዓመት በኋላ መጣ። የቆምክበት ቦታ የተቀደሰ ነው፣ ወደዚህ ቦታ አትቅረብ፣ ጫማህን አውልቅ አለው። ከ40 ዓመት በኋላ እኔ አምላክ እግዚአብሔር አልተውኩህም፣ ለፈርዖን ፈርዖን መሆን ቀርቶ የፈርዖን አምላክ አደርግሃለሁ አለ። ተመልሶ መጥቶ በሙሴ በኩል ልመና እየቀረበ የግብፅን ምድር አሽከርክሮ ሕዝቡን ይዞ ወጣ። እግዚአብሔር በጊዜው ሲደርስ ተአምር ይሰራል። አሜን፣ ይሰራል። ታዲያን ጠብቀዋ። መች ጠፋ? በዛው ለሙሴ መጣ። ለ40 ዓመት እምነቱን ሳይተው ቀንም ሌሊትም ዛሬ ይመጣ ይሆናል እያለ ከእግዚአብሔር ጋር በጽናት ቀጠለ። ክዶም ይቅርታ ጠይቆ ወደ ግብፅ አልተመለሰም። መጽሐፍ ቅዱስ በዓይን የማይታየውን አምላክ እንዳየው ያህል ሆኖ በምኑ ጸና? በደንብ በሉልኛ። በዓላማው ጸና። በጣም ብዙ ስለሆናችሁ ቤቱም ስለሚሞቅ እኔ እንድትናገሩ በምጠይቃችሁ ጊዜ ለሰባኪው ሞቅታ ብቻ ሳይሆን አጠገባችሁ የደከመውንም ሰው ለጌታ ቃል የማነቃቃት አገልግሎት ስለሆነ እባካችሁ ተባበሩ። በምን ጸና? በዓላማው ጸና። በዓላማው ጸና። ምን ያህል የሙሴ እምነት በዚህ ጌታ ላይ የጸና እንደሆነ ያስረዳል። ሙሴ በፋሲካው ጊዜ እምነቱን ገልጿል። ሶስተኛ ሙሴ የበኩር ልጆችን ለመግደል የታዘዘው መልአክ የእስራኤላውያንን የበኩር ልጆች እንዳይገድል በማለት የፋሲካና የደም መርጨትን ስርዓት ያደረገው በእምነት ነው። የዕብራውያን መልእክት ምዕራፍ 11 ከቁጥር 28። ስለዚህ እግዚአብሔር አድርግ ያለውን ነገር ሙሴ ያደርጋል፣ ይታዘዘዋል። ሙሴ ለእግዚአብሔር ታዛዥ በመሆን የፋሲካውን በግ ከሰዋ በኋላ ደሙን በበሩ ላይ ረጭተዋል። በሙሴ እምነት ምክንያት የእስራኤላውያንን ቤት ሞት አለፈው። ሃሌሉያ! በማን እምነት ምክንያት? በሙሴ እምነት ምክንያት። ስለዚህ እምነት እግዚአብሔር ያለውን ነገር መታዘዝ ነው፣ መታዘዝ ነው። ሙሴ ከእግዚአብሔር የሰማውን በሙሉ በእምነት ይታዘዝ። እምነት፣ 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 አምናለሁ፣ አምናለሁ፣ አምናለሁ። ስለማመን ነው። እምነት የለኝ፣ እምነት ጨምር፣ እኔ የእምነት ሰው፣ እምነት፣ እምነት፣ ሰማይ ምድሩ እምነት፣ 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 እምነት ይላል። መጽሐፍ ቅዱስ የሚለው እምነት ይሄ ነው እንጂ በልክፍት መንፈስ የሰውን ባንክ አምታቶ ወደኛ ያመጣል። እመኑ፣ በባንካችሁ ላይ ዛሬ በሚሊዮን የሚቆጠር ብር ይገባል ተብሎ አንዱ ሲወስድ አዳሜው በሙሉ የዘራፊነት ሱስ ስላለበት አሜን፣ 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 አሜን እያለ type ያደርጋል ፌስቡክ ላይ። የስርቆት ሱስ ከየት ነው የሚመጣው? ማን ነው hack አድራጊው? መንፈስ ቅዱስ ነው hack የሚያደርገው ወይስ የኢትዮጵያ ንግድ ባንክ የማያውቀውን forged ብር ያሳትማል ወይስ የአላሙዲንን ብር እየሰረቀ በእኛ ይበትናል? መንፈስ ቅዱስ? እግዚአብሔር እስከ ራሱ ይቃረናል። ሰርተህ ብላ ያለው ጌታ ሰርቀህ ብላ በሚለው ውስጥ አለ።
አንድ ወንድም በጣም ተአምር አየሁኝ አለ። ምንድን ነው? የዛፍ ቅጠሎችን ሰብስባችሁ ኪሳችሁ ላይ ክተቱ ተብሎ man of God ከጸለየ በኋላ ሆነ ብር አለ። ይሁን አይሁን እኔ ባላውቅም ከሆነ ራሱ ወንጀል ነው፣ ወንጀል በፍጹም መሆን የለበትም። የኢትዮጵያ መንግስት የዋጋ ግሽበት በምድር ላይ እንዳይከሰት በብዙ ጥንቃቄ ወርቅ አስቀምጦ የዚያን ወርቅ የሚመጥነውን ገንዘብ በምድር ላይ ይበትናል። አሁን የሀገራችን ኢኮኖሚ ከወደቀበት አንዱ መንገድ፣ የዓለምን ሁኔታ ከሚያቃውሰው ነገር አንዱ መንግስት የማያውቀው የተሳሳተ ገንዘብ ገበያ ውስጥ እየገባ እየወጣ ስለሚሄድ ዋጋው በዚያው መጠን እየናረ ይሄዳል። ዛሬ 100 ብር በኪስ ውስጥ እያለ ያሳፍራል። አንድ ሰውዬ ቅርብ ጊዜ እኔ ሳወራ አሁን 50 ብር ብር ነው ብዬ ጠየቅኩኝ። 50 ብርማ ጌታ ይገስጸው፣ ኪስ ውስጥ እያለ የሚያሳፍራል። ምን ይገዛል? ምንም። አሁን 200 ብር ከመጣ በኋላ 100 ብር የ50 ብርን ቦታን ይዞ አለው ይላል። አሁን 100 ብር አይታችሁ ትደነግጣላችሁ። በምን ልግዛ፣ ለታክሲ ልክፈል ትላላችሁ። ራሱ የታክሲ መክፈያው ነው አይደል? ከመገናኛ ሜክሲኮ ስንት ነው? 10 ብር ሆኗል አይደል? ስለዚህ 100 ብር ከጥቂት ጊዜ በኋላ የለም። 50 ብር አሁን ወደ 10 ቦታ እየወረደ ነው ያለ። ይህ ሁሉ ምንድን ነው? የምድራችን ችግር ነው። እኛም ነቢያት ተብዬዎች፣ man of God ኦች ምናምን መሀሉ ላይ ተቀላቅለን የዋጋ ግሽበትን ለማጦዝ ወረቀት ብር እናደርጋለን አሉ። ይህ አይነት ህገወጥ ስራ ዘላለም የተገሰጸ ይሆን። እግዚአብሔርን መታዘዝ ነው እምነት። እርሱ በሚለው መንገድ መሄድ ነው። ህይወት ያልፋል። ብዙ ወገኖቻችን ህይወት አልፏል። እኛም ተራ እየጠበቅን ነው ያለነው። ትናንትና አባቷን በሞት ላጣች በጣም አጥብቄ ለምወዳቸው ቤተሰቦች ስልክ ደውዬ እንዲህ ብዬ አጽናናሁ። እባክሽ አባትሽ ግሩም ሰው ነው፣ እውነት ተናጋሪ ነው። እኔ እስከማውቀው ድረስ አንድ ቀንም ወደ ብዙሃኑ ዞሮ አያውቅም። እውነትን ይናገራል። ሁል ጊዜም በልቤ ውስጥ የማከብረው ሰው አዝናለሁ። ግን ሄደ ወደሚወደው ጌታ፣ ተይው አባትሽን፣ አንቺ እሱ አጠገብ ለመቀመጥ በቅንነት ብትራመጂ ይሻላል ብዬ ነግሬያታለሁ። ሙሴ የኤርትራን ባህር ሲያሻግር እምነቱ ታይቷል፣ ታይቷል። እስራኤላውያን በደረቅ ምድር እንደሚሻገሩ ሆነው ቀይ ባህርን የተሻገሩት በእምነት ነው። ግብፃውያን ግን እንዲህ ለማድረግ በሞከሩ ጊዜ ሁሉም ሰጠሙ። አይገርምም? እግዚአብሔር እስራኤላውያንን ከግብፅ አወጣ። መንገድ ስለጠፋ ነው ወደ ኤርትራ የመራው ነበር። አጭር መንገድ፣ ደረቅ መንገድ። እግዚአብሔር ለምንድን ነው ወደዚያ የመራው? ትንሽ እዚያ ችግር ከተፈጠረ ሮጠው ተመልሰው ወደ ግብፅ እንዳይሄዱ ነው። ስለዚህ ወደ ኋላ ሲያስቡ ባህር ነው የሚታያቸው። እግዚአብሔር አመጣና ከባህር ጋር አላተማቸው። ህዝቡ እኛ በግብፅ ምድር መቃብር ስለሌለን ነውን ብሎ ሙሴ ላይ ጮሁ። ሙሴ በእግዚአብሔር ላይ ጮኸ። እግዚአብሔር ምን አለ? ሙሴ ሙሴ ስለምን ትጮህብኛለህ? ጉዞ ወደፊት ቀጥል። ወደ ባህሩ ጠጋ በሏ መሻገር ከፈለጋችሁ። ባህር እኮ ነው ብትሉት ጌታ ምን ይላል? የሚሻገር ሰው ቆሞ አይደለም የሚጮኸው፣ ጠጋ በሏ ይላል። እግዚአብሔር የሚያደርገውን ያውቃል። አያችሁት የጌታችንን ኃያልነት? እምነት ይሄ ነው። አንድ ሰባኪ ኢየሱስ በውሃ ላይ ተራመደ የሚለው እኔም ለምን አልሞክርም አልኩኝ አለ። በመንፈስ ተሞልቼ ከጾም ጸሎት በኋላ በጋንዳ ላይ ውሃ ሞልቼ ጫማዬን አውልቄ ካልሲዬን አውልቄ ሱሪዬን ወደ ላይ ከፍ አድርጌ ስገባ መንፈስ ቅዱስ ውሸታም አለ። እውነትም ለመራመድ ፈልገህ ቢሆን ኖሮ ጫማህንና ካልሲህን ለምን አወለቅክ? አሁን ይህ እምነት ነው። ጫማውን አውልቆ ካልሲውን አውልቆ ከገባ ጫማዬና ካልሲዬ እንዳይበላሽ ብዬ ስገባ ውሸታም፣ እውነት ለመራመድ ፈልገህ ቢሆን ኖሮ ለምን ጫማህን አወለቅክ? ሱሪህን ከፍ አደረግህ ካልሲህን? የእኛ ነገር እኮ ይሄ ነው። ካዋጣ አልፋለሁ።
ካልሆነ በዛ እሮጣለሁ። ጌታ ሆይ ምን ትላለህ ነው የምንለው። ካዋጣ ለመሄድ፣ ካላዋጣ ለመሮጥ። ሰዎቹ መሄጃ ወደሌለባቸው ቦታ ሄደው ሲጮሁ እግዚአብሔር ጠጋ በሉ፣ እኔ የማደርገውን እኔ፣ ሃሌሉያ። ዋረን ወርዝቢ የተባለ ሰው በእግዚአብሔር ስናምን እግዚአብሔር የሚያደርገውን እናደርጋለን። ነገር ግን በራሳችን ስንታመን የምናደርገው ደካማ ሰዎች የሚያደርጉትን ብቻ ነው። እግዚአብሔር ስናምን እርሱ የሚያደርገውን ነው የምናደርገው። እርሱ ባህርን አይሸሽም፣ ባህርን ይከፍላል። እርሱ ደረቅ ቦታ፣ ጭቃ ቦታን አይፈራም። የምስራቅ ነፋስ አምጥቶ ያደርቃል። እርሱ በደረቅ ምድረ በዳ በባህር መሃል ያሳልፋል። በእግዚአብሔር ስናምን እግዚአብሔር የሚያደርገውን እናደርጋለን። በራሳችን ስንታመን ደካማ ሰዎች የሚያደርጉትን ብቻ ነው የምናደርገው። እስራኤላውያን ከፊታቸው የኤርትራ ባህር በኋላቸው የፈርዖን ሰራዊት ሆነው ተስፋ በሌላቸው ጊዜ ሁሉ በእግዚአብሔር ታምነው ጉዟቸውን ጀመሩ። እግዚአብሔር ሙሴን እንደዚህ አለው፣ ምንድን ነው የምትጮኸው? ይልቅ ሰዎቹ ወደፊት እንዲጓዙ ንገራቸው። ለምንድን ነው የምትጮኸው? ወደ እኔ የምትጮኸው ለምንድን ነው? ይልቅ ሰዎቹ ወደፊት እንዲጓዙ ንገራቸው። አሜን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እያላችሁ ሌሊት ስታለቅሱ ያደራችሁ ሁለት ሰዎች አላችሁ። ይሄን ጥቅስ በደንብ አንብቡት። ወደ እኔ የምትጮኸው ለምንድን ነው? ይልቅ ሰዎች ወደፊት እንዲጓዙ ንገራቸው። ሕዝቡም በእግዚአብሔር በመታመን ወደ ባህሩ ሙሴን ተከተሉት። እግዚአብሔርም በደረቅ ምድር አሻገራቸው። እኔ በጣም የሙሴ እምነት የሚገርመኝ ሙሴ የእግዚአብሔርን ቃል በማመን እግዚአብሔር መንገድ ያደርጋል ብሎ በማመን እግዚአብሔር እንዳዘዘው በያዘው በትር የኤርትራን ባህር መታ። በእንጨት ባህሩን ምታ ጌታ ብላችሁ ታደርጋላችሁ ዛሬ? ውሻ መሰለህ እንዴ ባህር ከፊት ይዘዋል። መልአክ ትልካለህ ብዬ ስጠብቅ በበትር ንካ ትለኛለህ አላለም ሙሴ። ባህሩን እንደ ውሻ መታ፣ ከፊቱ ሮጠ። ከሁሉ የሚያስደንቀው ሙሴ አንድ መፍትሄ እግዚአብሔር እንደሚያደርግ አስቀድሞ አምኖ ነበር። ምክንያቱም እግዚአብሔር ምንም ሳይናገረው እንዲህ ብሎ ነበር። ምንም አላለም ጌታ። ባህሩ ከፊት ለፊት፣ ህዝቡ ይጮኻል። ወደ ጌታ ከመጮሁ በፊት ወደ ህዝቡ እንዲህ ብሎ ተናገረ። ሙሴም እንዲህ ሲል መለሰላቸው፣ አይዟችሁ፣ አትፍሩ፣ ባላችሁበት ጸንታችሁ ቆሙ። እግዚአብሔር እናንተን ለማዳን የሚያደርገውን ዛሬ ታያላችሁ። እነዚህን ዛሬ የምታያቸውን ግብፃውያንን ዳግመኛ አታያቸው። እግዚአብሔር ስለ እናንተ ይዋጋል። እናንተ ማድረግ የሚገባችሁ ጸጥ ብላችሁ ሁኔታውን መጠበቅ ብቻ ነው። ኧረ አሜን። ይሄ የእምነቱ ሰው ቃል። ምንም አላለም ጌታ። እከፍላለሁ አላለም፣ አሻግራለሁ አላለም። ወደ ጌታም ገና ከመጮሁ በፊት ወደ ህዝቡ የጮኸው ጩኸት። እናንተ በእንዲህ አይነት የእምነት ቃል ተሞላችሁ መሆን ትችላላችሁ። እግዚአብሔር ትናንትና ያን ሁሉ አድርጎ እንዳሳለፈ እያየ ህዝቡ እየጮኸ፣ እሱ ግን ቆሞ አይዟችሁ አትፍሩ፣ ባላችሁበት ጸንታችሁ ቆሙ። እግዚአብሔር እናንተን ለማዳን የሚያደርገውን ታላቅ ኃይሉን ዛሬ ታያላችሁ። እነዚህን ግብፃውያን ዘላለም አታዩአቸው። እናንተ ማድረግ የሚገባችሁ የሚሰራው ጸጥ ብላችሁ መጠበቅ ብቻ ነው። መንጫጫት አያስፈልግም። ሃሌሉያ፣ ሃሌሉያ። እዚህ መደዳም ያላችሁ ሃሌሉያ። እኔ አንድ ታሪክ ሰምቻለሁ። በድሮ ጊዜ አንድ ክፉ ባላባት ነበር አለ። ለእሱ ደግሞ እሱ መሬት የሚተዳደር ጭዘኛ ነበር። የፈለገውን ይጠይቀዋል። ማሽላ፣ ጤፍ፣ በቆሎ፣ በግ፣ ማይጠይቀው ነገር የለም። አንድ ቀን ሊገለው ስለፈለገ የሚቀጥለው 15 ቀን ስትመጣ ቀንድ ያለውን በቅሎ ይዘህ ና፣ ቀንድ ያለውን በቅሎ ካላመጣ እገልሃለሁ።
ምክንያቱም በቅሎ በተፈጥሮ ቀንድ የለው፣ ቀንድ ያለው በሬ ብቻ ነው። እሱን ካላመጣ እገልሃለሁ አለ። ሰውየው የስንብት ለቅሶን ሚስቱን እያየ በስስት፣ ልጆቹን እያየ በስስት፣ እግዚአብሔር ይጠብቃችሁ፣ እንግዲህ እኔ ምን አደርጋለሁኝ? ሰውየው አንገቴን ማረዱ ነው ብሎ ያለቅሳል። ሚስቱ ምን ሆነ ነው? በቃ መሄዴ ነው። ወዴት? በቃ ማን ነው የሚገልህ? ሰውየው ቀንድ ያለውን በቅሎ ይዘህ ካላመጣ አንገትህን አርዳለሁ ብሎኛል። ቀንድ ያለው በቅሎ ዓለም ከተፈጠረ ጊዜ ጀምሮ ተፈጥሮ አያውቅም አለ። ሴትየዋ መለሰ፣ ታዲያ ይሄ ያስለቅሳል? እንዴት አያስለቅስም? ቀንድ ያለውን በቅሎ ከየት አመጣለሁ? አታስብ፣ እስከሚቀጥለው 15 ቀን በአዝራችን ቀንድ ያለውን በቅሎ ትወልዳለች። ካልሆነ እግዚአብሔር ሰውየውን ይገለዋል። ከሁለት አንዱ ሳያደርግ አይተውም ማለት ሴትዮ። ልክ 15ኛው ቀን አናቱ ላይ ሲመጣ በአዝራቸው ቀንድ ያለውን በቅሎ አልወለደችም። ሰውየው ግን ሞተ። እግዚአብሔር እኔ ቀንድ ያሰብኩት ለበሬ ነው፣ እኔ ለበቅሎ ቀንድ አላሰብኩም፣ አዲስ ሀሳብና እዚህ እንገናኛለን ብሎ ወስዶታል። ምንም ድፍን ባለ ሁኔታ ውስጥ እግዚአብሔር መንገድ አለው። ምንም በማይታይ ቦታ እግዚአብሔር መንገድን ያበጃል ብሎ ሙሴ ባህሩ ያሳልፋል ብሎ አመነ። እኔና እናንተ ዛሬ ኑሮ አያሳልፍም ብለን እኮ ነው የፈራነው። ጤፍ አያሳልፍም ብለን እኮ ነው የፈራነው። ለምን 186 ብር አይገባም 1 ኪሎ? ያሳልፈኛል፣ እበላዋለሁ። ሲበላው አፍጥጦ ያየኛል፣ ያሳልፈኛል። መንገድ ፊት አይቆምም። ገንዘብ፣ ኑሮ ምናምን እኔ ፊት ቆሞ በተአምር አይችልም። በፍጹም ያሳልፈኛል። እኔ እራመዳለሁ ወደፊት፣ እርሱ ከፊት ዞር ይላል። እኔ ወደፊት እራመዳለሁ፣ እርሱ ይሸሻል። እኔ እራመዳለሁ ወደፊት፣ እርሱ ከኔ ፊት ዞር ይላል። ብዙዎቻችን እኛ በኃይላችን ብቻ በመታመን እንደክማለን። እምነት ማለት እግዚአብሔርን በመታመን መቆም ሳይሆን መጓዝ መጓዝ። የትናንትናን ጭንቀት ዛሬ አትጨነቁ፣ ነገ አለ። አቋም የሌለው ሰው ከሁለት ሌቦች መካከል ያድራል ይባላል። ከትናንትናው ከነገ ጭንቀትና ከትናንትናው ጸጸት መሃል ያድራል። ስለ ነገ ይጸጸታል ነው፣ ስለ ትናንት ይጸጸታል፣ ስለ ነገ ይጨነቃል። ሁለቱም ሌቦች ናቸው። ሰውየውን ከዛሬ ይሰርቃል። ያለፈው አለፈ፣ ማስተካከል አንችልም። የወደፊቱ ገና ይመጣል። ለመውሰድ መንጠራራት የለብንም። መጥቶ ከወሰደ እቀበለዋለሁ። ቀጥሎ ምን እንደሚሆን አይታወቅም። እኔ በሕይወቴ ብዙ ጊዜ እኔ ያሰብኩት ቀርቶ ጌታ ያሰበው ሆነ። የተጨነኩበት፣ ያዘንኩበት፣ የፈራሁበት፣ ደምሬ ቀነስኩበት፣ ሌሊት ሳልተኛ ያደርኩበት በፍጹም ሳይሆን ቀርቶ እግዚአብሔር ባህር ከፍሏል። በእናንተ ሕይወት ላይ እንዲህ አይነት ተአምር ይሆናል። እምነት ይህ ነው፣ መጓዝ ወደፊት። ወርዝቢ እንደዚህ ያለ፣ እግዚአብሔር መመሪያውን አልቀየረም። እግዚአብሔር የሚቀይረው ሰዎችን ብቻ ነው። God changes his workman, but he does not change his principle of operation. እግዚአብሔር የተለያዩ ሰዎችን ይቀይራል፣ አሰራሩንና መመሪያውን ግን ምን አያደርግም? ሙሴን ቀይሮታል። ዛሬ እኛ ነን ያለነው፣ አሰራሩ ያው ነው። አብርሃምን ቀይሮታል፣ የራሱን workman ቀይሮታል። እግዚአብሔር ግን የራሱን operation principle አልቀየረም። ያው ተመሳሳይ ነው። ቃሉ ምን ይላል? ተጓዙ፣ እሱ ይከፈላል። እግዚአብሔር ብዙ አይነት ሰዎችን እየቀየረ ይጠቀማል በምድር ላይ። አሰራሩ ግን same። የመጨረሻ ሀሳብ ይህንን አንስተን ትምህርታችንን እንጨርስ። የተለያዩ የእምነት ጀግኖች ሁሉን እያንዳንዱን ብናይ ደስ ባለኝ ነበር፣ ግን ከዚህ በላይ በፊታችሁ ብቆም ጥሩ አይሆንም። ሶስተኛ ሳምንት ስለሆነ ሌሎች ደግሞ መጥተው ቆመው የጌታን ቃል እየተማርን እንቀጥላለን። የተለያዩ የእምነት ጀግኖች፣ እምነት መንግስት ድል እንዲሆን አድርጓል። በኢያሱ ዘመን፣ በመናፍስት ነው፣ በመሳፍንት ዘመን፣ በዳዊት ዘመን። ይሄ በመሳፍንት ነው ማለት ነው። የጽሁፍ ችግሬን በደንብ በቀና ዓይን ተመልከቱ እናንተ በሱ አትመ።
እምነት ፍትህን እንዲሰፍን አድርጓል። ይህም እግዚአብሔርን በሚፈሩ ነገስታት ዘመን ሆኗል። እምነት የተሰጣቸው የተስፋ ቃል እንዲያገኙ አድርጓል። እምነት ነው ይህን ሁሉ እያደረገ ያለው። እምነት የአናብስትን አፍ ምን አድርጓል? ዘግቷል። እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ዳንኤል በአንበሳ ጉድጓድ ውስጥ የገባው እግዚአብሔር የአንበሳን አፍ ስለሚዘጋው ነው እ? እግዚአብሔር የአንበሳን አፍ እንደዘጋ ዳንኤል እኮ የሚያውቀው ከዛ በኋላ ነው እንጂ አያውቅም። እሱ ለመበላት ነው የገባው። ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ሶስቱ ሰዎች እሳቱ ውስጥ የገቡት እግዚአብሔር እሳቱን እንዳይበላን ያደርገናል ብለው ነው? ለመቃጠል ነው። ለአምላካቸው ባላቸው ውሳኔ ጸሎትን አቁም ተባለ። ዳንኤል እምቢ አላቆምም አለ። አንበሳ ጉድጓድ ውስጥ ትገባለህ፣ ጸሎት ከማቆም መበላት ይሻላል ብሎ ገባ። እግዚአብሔር አምላክ የሥራ ጊዜ አልተጠናቀቀም፣ በጡረታ አላሰናብትህም ብሎ እድሜ ሲቀጥል የአንበሳን አፍ ጥርቅም አድርጎ ዘጋው። ስለዚህ አንበሳ ላይ እየተዝናና በዓለም ላይ ለመጀመሪያ ጊዜ በአንበሳ ጉድጓድ ላይ ከአናብስት ጋር እየተዝናና ያደረ አስደናቂ ቱሪስት ዳንኤል ይባላል። እያችሁት የሚገርም ነገር። እርሱ ግን ለመበላት ነው የገባው። በዓለም ላይ በእሳት ውስጥ የተዝናኑት ሶስቱ ሰዎች ናቸው። እሳቱ ወላፈኑ ምን ያህል ኃያል እንደሆነ የምታውቁት የጣሉትን በላቸው። እምነት የእሳትን ኃይል አጥፍቷል። ሲድራቅ፣ ሚሳቅና አብደናጎ። እምነት ከሰንሰለት እንዲያመልጡ አድርጓል። ኤልያስ፣ ኤልሳዕ በተደጋጋሚ ሊገሏቸው ሲፈልጉ ኤልዛቤል እገልሃለሁ ስትለው አምልጧል። ኤልሳዕ ከሶሪያ የመጣ ሰራዊት አምልጧል። እምነት የሰዎችን ድካም ወደ ብርታት ለውጧል ይላል የዕብራውያን ጸሐፊ። ጌዴዎን የሚባል ሰው ምድያማውያንን በመፍራት በአውድማ ላይ ሳይሆን በወይን መጭመቂያ ዕቃ ውስጥ በእግሩ እያሸ ስንዴ ርቦት ለመብላት አንተ ጽኑ ኃያል ሰው ብሎ እግዚአብሔር በማሰሮ እና በችቦ ብቻ ተዋግቶ ድብቅ ጦር አንስቶ ጠላትን ድባቅ መታ። እምነት በጦርነት ኃይለኞች እንዲሆኑ አድርጓል። እምነት ሴቶች ሙታናቸውን ከሞት እንዲቀበሉ አድርጓል። መጽሐፍ ቅዱስ ምን ይላል? ኤልሳዕ ከሞተ በኋላ በኤልሳዕ ዘመን የሆኑ ሰዎች ሬሳ ለመቅበር ይዘው ሄዱ ይላል። ከዚያ ለመቅበር በሄዱበት ቦታ አደጋ ጣይ ሶርያውያን መጥተው እነሱን ሁሉ ሊገሏቸው ስለመጡ ኦ ኦ፣ ሰዎቹ መጡብን ብለው በቃ መቅበር አልቻልንም የኤልሳዕ አምላክ ብለው ሬሳውን ኤልሳዕ መቃብር ላይ ጥለው ሮጡ። ያ የሞተው ሰውዬም ተነስቶ ተከትሏቸው ሮጠ። ምንድን ያደረገው ይህን እምነት? መቅበር ቀረ፣ ሰውየው ተከትሎ ሮጠ፣ ተመልሰው ቤት መጡ። እንዲህ አይነት ተአምራት የሆነው በእምነት ነው። Bible እኮ አይዋሽም፣ አይሸሽግም፣ ይናገራል። እግዚአብሔር እምነት አስደናቂ የሆኑ ነገሮችን እንድናደርግ ኃይል ይሰጣል። በሉ እስኪ ከኔ ጋር እግዚአብሔር በሉ፣ በእምነት አስደናቂ የሆኑ ነገሮችን እንድናደርግ ኃይል ይሰጠናል። እምነት። ሌላም ደግሞ እንመልከት። አሁን ይሄኛው ሞቅ አድርጎናል። ይሄኛው ሞቅ ያደርጋል። ጸሐፊው እምነት ድልን እንዲቀዳጁ ብቻ ሳይሆን ስደትንም የሚያመጣ እንደሆነ ይናገራል። አንዳንዶች መዘበቻ ሆነዋል። ከምን የተነሳ? ቅድም የአናብስትን አፍ ከሚዘጋው እምነት የተነሳ። አንዳንዶች ተገርፈዋል። የእሳትን ኃይል ከሚያጠፋው እምነት የተነሳ እዚህ ደግሞ ተገረፉ። አንዳንዶች በወህኒ ቤት ተጣሉ። አንዳንዶች በድንጋይ ተወግረዋል። እነ ኤልያስ ሰማይ ሲወሰዱ እነ ኤርምያስ በድንጋይ ተወግረው ይሞታል። አይገርምም? አንዳንዶች በመጋዝ ለሁለት ተሰንጥቀዋል። እንደነ ሄኖክ በእምነት ወደ ሰማይ ሲወሰዱ እንደነ ኢሳያስ አይነት ከምናሴ ከተባለ ጨካኝ ንጉሥ ተደብቀው ዛፍ ስር ገብተው እያሉ መጋዝ አውጥቶ አምጥቶ ከዛፍ ግንድ ጋር አንድ ላይ ቆርጦ ጣለ። እምነት ነው ያደረገው። ይህን ለጌታ እምነቴን አልተውም በማለት አንዳንዶች በሰይፍ ሞተዋል። አንዳንዶች ድሆችና ስደተኞች ሆነው ተንገላቱ።
በበረሃ በዋሻ የፍየል ቆዳ በመልበስ ተንከራተቱ። በዚህ አይነት ዓለም ለእነርሱ ተገቢ ስፍራ ሆና አልተገኘች። ዕብራውያን መልእክት ምዕራፍ 11 ከቁጥር 7። አደኸየ እምነት፣ አቅበዘበዘ እምነት፣ አንከራተተ እምነት። የሚለብሱትን አጥተው የፍየልና የበግ ቆዳ ለብሰው ዞሩ። በዋሻ እንደ ፍልፍል ነው የኖሩት፣ እንደ ጃርት ነው የኖሩት። ዓለም ለእነርሱ አልተገባችም። እውነቱን እንመልከት። መግደልም እምነት ነው፣ መሞትም እምነት ነው። መውረስም ያመጣው እምነት ነው። መቅበዝበዝም ያመጣው እምነት ነው። ከሰይፍ እንዲያመልጡ ያደረገው እምነት ነው። በሰይፍ እንዲሞቱ ያደረገው እምነት ነው። እሳትን ያጠፋው እምነት ነው። በመጋዝ እንዲሰነጠቁ ያደረገው እምነት ነው። እምነት ምንድን ነው ታዲያ? እምነት ምንድን ነው? እነዚህ ሁሉ ስለ እምነታቸው የተመሰከረላቸው ቢሆኑም የተሰጣቸው ተስፋ ገና አላገኙም። እግዚአብሔር ለእኛ የተሻለ ነገር አቅዷል። ስለዚህ እነርሱ ከእኛ ጋር እንጂ ብቻቸውን ፍጹሞች መሆን አይችሉም። አሁን እምነት እኛን ይጠብቀናል። ትምህርታችን እንዲህ በማለት እንጨርስ። ሁላችሁም ይህን አንድ ላይ በጋራ እና ከዚያ እንጨርሳለን። ቁጥር ሰጣችኋለሁ፣ በጋራ እናነባለን። እንዳይታያችሁ እንዳላለ። አንድ፣ ሁለት፣ ሶስት። ስለዚህ እነሱ ብቻቸው ፍጹማን መሆን አይችሉም ከእኛ ጋር እንጂ ይላል ጌታ ቃል። ጸልይ፣ ጌታ ባስተማረን ቃል እንዲያጸና። እንዲህ ነው ዛሬ ያስተማረን ጌታ። እምነት። እስቲ ደግሞ በዚህ ሰዓት በእርሱ ፊት ራሳችንን ዝቅ ዝቅ እያደረግን እንለምነው ጌታችን። ከቻላችሁ እጆቻችሁን ወደዚህ ጌታ ዘርጉና አንተ እምነት በምትለው እምነት ባርከን ባርከን ብላችሁ ጠይቁት ጌታ። እነዚህ ሁሉ ከእኛ ጋር እንጂ ብቻችን ፍጹማን አይደሉም። ታላቅ ጥሪ ተጠርተናል። የእነዚህ ሰዎች ጎራ ለመቀላቀል፣ ከእነሱ ጋር ብለን አብረን አምላካችንን መንግስቱን ለመውረስ። አቤት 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 አቤት! እርዳኝ በሉት ጌታ፣ አግዘኝ በሉት ጌታ። አቤቱ አምላካችንና አባታችን መድኃኒታችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ስላደረግክልን መልካም ነገር ሁሉ ክብር ምስጋና ለአንተ ይሁን። መንፈስህ ሁል ጊዜ ከኛ ጋር ስለሆነ እናከብረሃለን። አሁን ይህንን የተወደደውን ቃልን ስለሰማን ተመስገን። ይህ ቃል ጌታ ሆይ በሕይወታችን ላይ ፍሬን እንዲያፈራ በኢየሱስ ስም እንጸልያለን። እውነተኛ እምነት እንዲኖረን በኢየሱስ ስም እንጸልያለን። እውነተኛ እምነት ሲኖረን በአግባቡ value እናደርጋለን፣ በአግባቡ እንወስናለን። ጌታ ሆይ፣ እውነተኛ መመዘኛን በሕይወታችን ላይ ጌታ ሆይ መለማመድ እንጀምራለን። ይህ መንፈስ በኢየሱስ ስም በላያችን ላይ እንዲሰራ እንጸልያለን። ይህ ቅዱስ መንፈስ እንዲደግፈን እንጸልያለን። ቃልህን ስላስተማርከን ተመስገን። በእኛ የተዘራው ቃልህ አንዱ 30፣ አንዱ 60፣ አንዱ 100 ያፈራል። ኢየሱስ ክርስቶስ ዘላለማዊ ስም።